ሰላም ሰላም ውድ የዚህ ቻናል ቤተሰቦች እንደምን አላችሁ? አሁን የደረሱን መረጃዎች አሉ። በተለይ እስክንድር ነጋና የአዲስ አበባ ከንቲባው ኢንጂነር ታከለ ኡማ ዛሬ ተገናኝተዋል። እንደዚሁም በሰሜን ሸዋ የተቀሰቀሰው ግጭት አሁን ያለበትን ሁኔታ እነግራችኋለሁ። ለቻናላችን አዲስ የሆናችሁ ካላችሁ ትክክለኛ መረጃዎችን በፍጥነትና ወዲያው መረጃዎችን ለማግኘት እንዲረዳችሁ ቻናላችንን subscribe ማድረጋችሁን አትርሱ። በቅድሚያም ታከለ ኡማና እስክንድር ነጋ ተገናኙ የሚለውን ወሬ እነግራችኋለሁ። ታከለ ኡማና እስክንድር ነጋ ተገናኙ፣ ህዝባዊ ስብሰባዎች እንዲፈቀዱም ተስማምተዋል። በዛሬው ዕለት መጋቢት 30 ቀን 2011 ዓ.ም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የአዲስ አበባ ባላደራ ምክር ቤት ሰብሳቢ የሆኑትን እስክንድር ነጋን አግኝተው ተወያይተዋል። በውይይቱ ወቅት እንደ መነሻ ሀሳብ ሆኖ በአዲስ አበባ ጉዳይ ልዩነቶች እንዳሉ፣ ልዩነቶቹን ግን በሰላማዊ መንገድ መፍታት እንዳለባቸውም ተስማምተዋል። በቀጣይነትም ወደ ዋናው አጀንዳ ለመግባት መጋቢት 1 2011 ዓ.ም ለመገናኘት ቀጠሮ ይዘዋል። በባልደራስ አዳራሽ የተሰበሰቡ የአዲስ አበባ ከተማ ነዋሪዎች ያወጡትን የአቋም መግለጫ በጽሁፍ እንዲቀበሉ በእስክንድር ነጋ በኩል ለከንቲባው ጥያቄ የቀረበ ሲሆን ከንቲባውም ይህንን ጥያቄ ለመቀበል ፈቃደኛ አለመሆናቸውን ገልጸዋል። እስክንድርም ለአቶ ታከለ በሰጠው ምላሽ የህዝቡን ጥያቄ እንዳልተቀበሉ ለህዝብ ይፋ እንደሚያደርግ ገልጾላቸዋል። በአዲስ አበባ ጉዳይ ያሉትን ልዩነቶች በሰላማዊ መንገድ መፍታት እንደሚያስችል ህዝባዊ ስብሰባዎች ሊፈቀዱ እንደሚገባ በእስክንድር በኩል ሀሳብ ቀርቦ አቶ ታከለ ኡማ የህዝባዊ ስብሰባዎች እንዲደረጉ ሙሉ ለሙሉ ፈቅደዋል። ከዚህም አንጻር ከከተማዋ የጸጥታ ኃላፊ ጋር በስልክ አገናኝተውታል። በዚህ መልክ ህዝባዊ ስብሰባዎች ያለምንም ችግር እንዲደረጉ ከከተማዋ ባለስልጣናት ጋር ስምምነት ላይ ተደርሷል ማለት ነው። ታከለም ለህዝባዊ ስብሰባዎች እንዲደረጉ ሙሉ ፍቃዳቸውን ሰጥተዋል ማለት ነው። በዚህ መሰረት ከሚቀጥለው ቅዳሜና እሁድ ጀምሮ በየክፍለ ከተሞቹ በሚጠሩ ስብሰባዎች በኩል የአደረጃጀት ስራ የሚጀመር መሆኑን የባልደራስ ምክር ቤት ዋና ሰብሳቢ የሆነው እስክንድር ነጋ አስታውቋል ማለት ነው። እንግዲህ ይህንን ይመስላል በእስክንድርና በታከለ ኡማ መገናኘት ላይ ያለው። እንግዲህ በተለይ ህዝባዊ ስብሰባዎች እንዲፈቀዱ ታከለ ኡማ መፍቀዳቸው በቀጣይ ስብሰባዎች እና ህዝባዊ አደረጃጀቶችም እንደሚቀጥሉ አስታውቋል ማለት ነው የባልደራስ ምክር ቤት። ሌላው በሰሜን ሸዋ ዞን የጸጥታ ችግር እንዳለ ይታወቃል። የመከላከያ ኃይል በቦታው ከገባ በኋላ በአንጻራዊነት ሰላም እየሰፈነ ነው። በማን ነው ይህንን ድርጊት እየፈጸመ ያለው የሚለው ግን አሁንም በተለያየ ጽንፍ እያነጋገረ ይገኛል ማለት ነው። ኦነግ ዛሬ በአንድ መግለጫ አውጥቷል። መግለጫም እንኳን አይደለም። ኦነግ ምንድን ነው ያለው ዛሬ? በአማራ ክልል ኦሮሞ ብሔረሰብ አስተዳደር እና በሰሜን ሸዋ ዞን አዋሳኝ አካባቢዎች የጸጥታ ችግር የፈጠሩ ታጣቂዎች የኦነግ አይደለም ሲል ነው ማስተባበያቸውን የሰጡት። የግንባሩ ቃል አቀባይ ቶሌራ አዴቦ ለሸገር ነው ይህንን የተናገሩት። እንዲሁ ለሸገር እንደተናገሩ ታጣቂዎቹ ከሌላ ክልል የመጡ ለተቃዋሚ ድርጅቶች የወገኑ ናቸው ብለዋል። ከየትኛው ክልል እንደመጡና ለየትኛው ፖለቲካ ድርጅት የወገኑ እንደሆነ ግን ቃል አቀባዩ አላብራሩም። የቻናላችን ቤተሰቦች አሁን እየወጡ ያሉ መረጃዎች በዋነኝነት በዚህ ላይ ያተኮሩ ስለሆነ ነው ይህንን ለእናንተ ለማጋራት የወደድኩት። በቀጣይ አዳዲስ መረጃዎች እንደወጡ በመከታተል ሁሉንም እውነተኛ የሆኑትን መረጃዎች ወደ እናንተ የምናቀርብ ይሆናል። ቻናላችንን subscribe ማድረጋችሁን አትርሱ። በሌላ መረጃ እንገናኛለን። ሰላም ሁኑ።